እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ናችሁ። የወደፊት ሰዓታችን ላይ ነን። እንደምታስታውሱት ባለፈው ሳምንት በወደፊት ሰዓታችን ሀብታሟን ይዘን ከዶክተር አብይ ታደሰ ጋር የነበራቸውን ቆይታ ስትመለከቱ ነበረ። በዚህ ሳምንትም ሌላ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ማን ነው የሚለውን በደንብ እንድታውቁ አንድ ቪዲዮ ጋብዛችኋለሁ። እኔ ደግሞ እንግዳዬ ትምህርት ቤት ነው ያለሁት ብሎኛል። እሱን ላገኘው ልሄድ ነው። አብራችሁን ቆዩ።
ስሜ ሽፈራ ፍቅሬ ይባላለሁ። የስዕል ስራዎች የሚሰራቸው አብዛኛውን ጊዜ የሰው ፎቶ ላይ focus አደረግና ሰዎችን የማስመሰል realistic የሚባል አሳሳል ነው። የሰውን ሀሳብ ወይም ደግሞ ማህበረሰቡ ላይ እየተደረገ ያለውን ነገር ወይም አዲስ ነገር በመፍጠር እሱን በዛ መንገድ ለመግለጽ እሞክራለሁ። በልጅነት ብወደውም ግን ስለ ስዕል እውቀት የለኝም። እንደዚህ ስዕሉን ስራ ብዬ ወይም ደግሞ ስዕሉን አሳድጋለሁ ብዬ ሰርቼ አላውቅም። ግን የምማርበት የደብተር የ class እንትን አለ፣ እሱ ላይ ስለዋለሁ። በዛ ምክንያት ከአስተማሪዎች ምናምን ጋር ብዙ ጊዜ እንጋጫለን። ከዛ የተረፈ ደግሞ ወደ ስዕሉ በደንብ የገባሁት አሁን በቅርቡ ነው። አንድ 7 አመት 6 አመት በሆነው ነው። እሱም የገባሁት በህመሙ በኋላ ነው። የጀመረኝ ህመሙ በ14 አመቴ ነው። በፊት እንደውም በልጅነት ጀምሮ እርሻ ነበረ ማርሰው። ራስን ችዬ እርሻውን በቃ ችዬ ማረስ ከጀመርኩ በኋላ የሆነ ከጎኔ ላይ ያለ የሆነ ትንሽ ህመም ነገር ነው የሚሰማኝ። ትንሽ የሆነ ህመም ያስነክሰኛል ትንሽ ትንሽ። ከዛ እኔ በቃ እንደዛ ሆኖ በቃ ቀላል ነው፣ ዛሬ ነገ ይተወኛል በሚል እሱ ደግሞ እየባሰ እየባሰ እያደገ ነው የመጣው። ከዛ ይሁን ተብሎ በቃ ለሕክምና ይሄ ነገር ይሄን ያህል ቆያ ተብሎ አያቴ ይዤ ካልሄድኩ ብሎ ወደዚህ ይዞኝ መጣ ወደ አዲስ አበባ። ከዛን እዚህ ተሽሎኝ ተመልሼ ወደዛ ስሄድ የሆነ አሁንም ደግሞ የማመም ስሜት ይሰማኛል። እዛ አንድ ሁለት ሶስት ምናምን በቃ ተደጋግሜ ተደጋግመው እዛ በሄድኩ ቁጥር በሄድኩ ቁጥር ህመሙ የባሰ መጣ። ከዛ በኋላ ነው በቃ እዚሁ መቀመጥ አለብህ ተብዬ እዚሁ የቀረሁት እንጂ እዛ ስሄድ የሆነ ህመም ይሰማኛል በጣም። በሕክምናም ተሞክሮ ብዙ ቦታ ሄዳ ተሞክራ ይሻላል በሚባል ነገር በብዙ ነገር ተሞክራ ግን ብዙም ለውጥ አልተገኘም። ስወጣ ስወርድ በቃ የሚንቀሳቀሰው በታክሲ ነው። እሱ አለ። ሌላ ደግሞ አሁን ስራ እየሰራሁ ነው። አሁን እሱ የሚሰራበት ቦታ አለ። ሰፋ ያለ እንደ ጋለሪ በቃ ለስራ የሚመች ቦታ፣ እኔ ቁጭ ብዬ በቃ እንደፈለኩ የምሰራበት ቦታ እና ወጥቼ የሚገባበት አለ። ባለ ሶስት ጎማ አለች ሞተር፣ ይሄ አካል ጉዳተኞች የሚጠቀሙበት። እሱን ባገኝ አሁን ለኔ ቀለል ያደርግልኛል። አሁን የማደርግበት እንቅስቃሴ ውጣ ውረድ አለ። ይሄንን ቀለል ቀለል ያደርጉልኛል። ሁሉም ፈተና አለበት። ግን ፈተና ዋናው የምታልፊበት መጀመሪያ ትዕግስት ነው። ትዕግስት ሲኖር በቃ አለ ከዛሬ ነገ ይሻላል። እሱ ተስፋ ባለመቁረጥ ዛሬ እያደረጉ ያሉትን ነገ የተሻለ እንደሚያደርጉ በማሰብ በእጃቸው ያለውን ነገር ጠበቅ አድርጎ መስራት፣ የሌለ ነገር እያሰለሰሉ ዛሬ ይሄ ነገር የለኝም በሚል ሳይሆን ነገ ይኖራቸዋል ያኛው ነገር። እኔ ወደፊት ህልሜ ይሄንን ስራም ማሳደግ፣ አሁን እየተማርኩ ነው። እሱን በትምህርቱ ማሳደግ፣ ራሴ ላይም ደግሞ በየእለቱ እሱን ይሄን ነገር በእጄ አይደለም ያለው፣ ይሄን ነገር በየእለቱ መተግበር፣ በቃ በየእለቱ ይሄ ስራዬም ነው። እሱን ነገር ለማሳደግ መጣር፣ ወደ ጋላሪ መውሰድ፣ ኤግዚቢሽን ማሳየት፣ እንደውም እንደዚህ አይነት ሁኔታ ውስጥ ላሉትም ሰዎች አርአያ መሆን፣ እንደዛ ነው ሀሳቤ። ገና ስዕል ሀ ብዬ እንደጀመርኩ ጊዜ አለሚንና ብሩክ የሺጥላን አያለሁ፣ የእነሱን interview ሲደረጉ፣ ኤግዚቢሽን ሲያቀርቡ። ግን ይሄን ያህል ስዬ እኮ አይደለም ያኔ፣ ግን ለማግኘት በቃ አለ እንትን ይላሉ፣ በቃ እነሱ ያነቃቁኛል። ብሩክ የሺጥላ በጣም የማከብረው ሰውና በጣም አርአያ የሆነ ሰው ነህ። እንደውም ባገኝና የህይወት ውጣ ውረድን እንዴት እንዳለፍክበት፣ እንዴት እየሰራ እንዳለና challenge ኦችን እየጠየቅኩ ለኔም የሚሆነኝን ነገር፣ ወደፊት የሚጠቅመኝን ነገር እና ውጣ ውረዶቼን እና እንዴት እየሰራ እንዳለ አግኝቼ ብጠይቅህ በጣም ደስ ይለኛል። በጣም የማከብርህ ሰው ነህ።
ሰላም።
ሰላም።
እንዴት ነህ?
ሰላም ነው።
ሰላም ነው።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። ዛሬ እንግዲህ ቀጠሮ ነበረ። ትምህርት ቤት ነኝ ያለሁት ስትለኝ ወደዚህ ቀጥታ መጣሁ።
አዎ።
እንዴት ነው ትምህርት?
አሪፍ ነው።
ጥሩ ነው።
አሪፍ ነው።
ጨራርሰሃል ወይስ ምንድን ነው? ዛሬ አንድ ቦታ ይዤ ልሄድ ነበር የመጣሁት።
አዎ።
ከጨረስክ እንድንሄድ ነበር።
ጨርሻለሁ። ይቻላል፣ እንሂድ።
እሺ መልካም እንሂድ። ትምህርት እንዴት ነው?
ትምህርት አሪፍ ነው።
ጥሩ ነው።
ከዚህ በፊት በነበረኝ ቃለ መጠየቅ ላይ ብሩኬ የሺጥላን ማግኘት እንደሚፈልግ ተናግሬ ነበረ። ዛሬ ቃል ትምህርት ቤት መጣ ይዘኝ ወደዚህ ስትመጣ አላወቅኩም ነበር።
እንዴት ነህ?
ሰላም፣ እንኳን
ሰላም ነው አለን። ደህና እግዚአብሔር ይመስገን።
እሺ፣ ስላገኘው በጣም ደስ ብሎኛል። ሰላም ነው አለሁ አለሁ አለሁ። ሰላም ነው፣ ሁሉ ሰላም ነው። ስላገኘው ደስ ብሎኛል።
በጣም ደስ ብሎኛል ስላገኘሁ።
ብዙ ጊዜ ለማግኘት የማልመው ሰው።
በጣም አመሰግናለሁ።
የ2030 እንግዳችን ነው ሽፈራው። በዚህ ሙያ ውስጥ በጣም የምወደው፣ በጣም ማግኘት የምፈልገው ብሩክን ነው ብሎ ይዘነው መተናል።
እኔም በጣም በጣም አመሰግናለሁ።
አዎ ብሩክ፣ እንግዲህ ከሱም ውጪ በጣም ብዙ ወጣቶች ናቸው በአንተ በምታነሳቸው ሀሳቦች በህይወትህ በብዙ ነገር ብዙዎችን የሚያነቃቃ ነውና እሱ ደግሞ አንተን ማግኘቱ በጣም ትልቅ ነገር ነው ብለን ስላሰብን ነው ይዘነው የመጣ ነው። ቁጭ ብላችሁ ደግሞ የምታወሯቸው ሀሳቦች ይኖራሉ። እኔ ጊዜ እሰጣችኋለሁ።
እሺ፣ ደስ ይለኛል።
እሺ ብሩክ።
ለመጀመሪያ ማግኘት ስለምጓጓ ካገኘው በኋላ በጣም ደስ ብሎኝ ነበር። እንደውም ብዙ ነገር መጠየቅ የምፈልጋቸው ነበረ፣ ጠይቄዋለሁ። እሱም ይጠቅመኛል የሚለውን ብዙ ነገር ነግሮኛል።
እንዳልከው ቀላል ጉዞ አይደለም። ከባድ የህይወት ፈተናዎች፣ ከባድ የህይወት ችግሮች እና ከባድ መሰናክሎች ነው ማለፍ የሚጠበቅብን ማለት ነው። እኛ ደግሞ እንደ አካል ጉዳተኛ ሲሆን ደግሞ ሰዓሊ የሆነ የራሱ የምትወጣቸው ችግሮች አሉ። አካል ጉዳተኛ ደግሞ ስትሆን ሁለት ፈተና ነው የሚሆንብህ። እዛን ሁሉ ፈተናዎች ነው እኛ መወጣት የሚጠበቅብን። ስለዚህ ከሌላው ማህበረሰብ አንድ ከፍ ያለ ችግሮች በህይወታችን ላይ ያጋጥሙናል ማለት ነው። እና እነዚህን ችግሮች ለመወጣት ትልቁ ነገር ጥበብ ይጠይቃል። አንተ ትልቁ ነገር ማተኮር ያለብህ ስራዎች ላይ ነው።
ምክንያቱማ ከተደረደረ አይበቃም።
ግን አሁን እነዛን ምክንያቶች ትተዋቸውና አንተ ሙሉ በሙሉ ትኩረትን ስራክ ላይ ታደርገዋለህ። ከዛ ወደፊት ሁኔታዎች እየተስተካከሉ ሲመጡ ያኔ ደግሞ ከጤና ጋር እንዲሁም ደግሞ በስነ ጥበብ ህይወትህም ደግሞ የበለጠ እያደግክ ስትመጣ ያኔ ሁኔታዎች ይቀየራሉ። እና አሁን ለምሳሌ እኔ የምሰራበትን ስትገባ አይተዋል አይደለ? ተኝቼ ነው የምሰራው እና ተኝቼ ስሰራ ለእኔ እንደሚመቸኝ አድርጌ ነው የምሰራው። እንደ ሌላው ሰዓሊ ለምን ቆሜ አልሰራውም አልልም። በቃ ባለኝ ሁኔታ፣ በተመቻቸው ሁኔታ ላይ ለራሴ የሚሆነኝን ሁኔታ ፈጥሬ ማለት ነው። እና ያንን ህይወትን አዳፕት ማድረግ መቻል ማለት ነው።
ሌላ ጥያቄ ልጠይቅ የምፈልገው ነገር አሁን ስራዎችን ለሌሎች ሀገራት ምናምን እየሄድክ ኤግዚቢሽን አቅርበሃል፣ አሳይተሃል፣ ተቀባይነት አሉ። እኔም እንደዛ ተቀባይነት እንዲኖረኝ ምንድነው ከእኔ የሚጠበቀው?
ሁሉም ነገር የሚጀምረው ከትንሹ ነው አይደለ? አሁን አንተም ትልቁ ትኩረት ማድረግ ያለብህ ስራዎች ላይ ነው። ስራዎችን በምን አይነት ሁኔታ ታሳድጋለህ? በምን አይነት ሁኔታ የምትሰራበትን ሁኔታ፣ ትምህርት ማግኘት ካለብህ ደግሞ በምን አይነት ሁኔታ ነው ትምህርት ላገኝ የምችለው የሚለውን እሱንም ጥያቄ መመለስ። ሁለተኛ ደግሞ ትልቁ ነገር ለሰዓሊ የስዕሎቹ ስብስብ ነው። ስለዚህ ስብስቦችን ማሳደግ፣ ልክ ያንተ ስም ሲነሳ ሰው ሊያስታውሰው የሚችል ስራ ሊሆኑ ይገባል ማለት ነው። ከዛ በኋላ ይሄ ኤግዚቢሽን የማድረጉ እንዲሁም ከሀገር ውስጥ አልፎ ደግሞ በዓለም አቀፍ ደግሞ የስራዎች እንዲታዩልህ የምትፈልጋቸው ነገሮች ራሳቸው በር እየተከፈተላቸው ይመጣል ማለት ነው።
ደስ ይላል በጣም።
በጣም አመሰግናለሁ። እንደ አጋጣሚ ሆኖ የኤግዚቢሽን ስለነበረኝ ብዙዎቹ ስራዎቼ ኤግዚቢሽን ላይ ነው ያሉት እና ለዛ ነው እዚህ ትንሽ ስራዎች ብቻ ያሉት እና እዛ ሄደ ደግሞ ታያቸዋለህ ኤግዚቢሽን ላይ።
በአካልም ሄጄ አለሁ።
ለአንተም የምመኝልህ እንግዲህ ስራዎችን በኤግዚቢሽን ደረጃ የምታቀርብበት ሁኔታ ተመቻችቶልህ ስራዎች ለህዝብ የሚቀርቡበት፣ እንዲሁ ደግሞ ልክ አንተ ደግሞ በእኔ inspire እንደሆንከው ደግሞ በአንተ ደግሞ ሌሎች ሰዎች በአንተ inspire ሆነው እንዲሁ ደግሞ አንተ ቤት ደግሞ መጥተው እንደዚሁ ልምድህን የሚቀስሙበት ሁኔታዎች እንዲሆኑልህ ነው የምመኝልህ።
አሁን ደግሞ እኔም ልቀላቀላችሁ። እንግዲህ ጊዜ ልስጣችሁ ብዬ ነው ጥያችሁ የጠፋሁት።
ችግር የለም። ጥሩ ጊዜ አሳልፈናል።
አዎ፣ ጠየክ በደንብ የምትፈልጋቸውን ጥያቄዎች አነሳክ?
ጠይቀን።
ትንሽ አይናፋር ነው።
አይደለ? አዎ፣ አልጠየቀም በደንብ አይደለ? አዎ። ብሩክ ጋር ከስዕል ሀሳቦችም ውጪ በጣም ብዙ ብዙ ትልልቅ ሀሳቦችንም ማንሳት ትችላለህ። ወደፊት ፕሮግራማችን ላይ የወጣቶችን ወደፊታቸውን ነው ለማሳመር የምንሰራው እና ቀጣይስ እንዴት ነው ከአንተ ጋር በምን መልኩ ነውስ ልታግዘው የምትችለው?
እኔ ያው እንደ ሰዓሊነቴ እሱ በአንድ መስመር ላይ ስለሆነ ያለ ነው ብዙ የምንደጋገፍባቸው ነገሮች ይኖራሉ ብዬ አስባለሁ ወደፊት ማለት ነው። ምክንያቱም እኔም ስመጣ እንደዚሁ ብዙ ሰዎች ደግፈውኝ ነው እዚህ የደረስኩት ማለት ነው። ስለዚህ አሁን ደግሞ ግዴታዬ ነው ብዬ አምናለሁ።
ሽፈራው እንግዲህ ቅድም ከ class ነው ይዘነው የመጣ ነው፣ ግን ወደ እሱ ጋር ከመሄዳችን በፊት ማምጣት የምፈልገው ስጦታ ነበረ ብሎን ሌላ ቀን መሆን ይችላል ብለነው ነው።
በጣም በደስታ ነው የምጠብቀው ስዕሉ ተስሎ እስከሚመጣ። እስከዛ ጊዜ ድረስ ግን እኔ ደግሞ አንድ ለሱ ልሰጠው ያሰብኩት ነገር አለ።
ስጦታ አለኝ ብሎ ይሄንን ነው የሰጠኝ። በጣም ደስ ብሎኛል። ምርጥ ምርጥ ብሩሾችን ነው የሰጠኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። አመሰግናለሁ።
ማምጣት የነበረብኝ እኔ ጭራሽ ለመቀበል።
ቅድም እኮ ተባብለናል። ሁለታችንም እየተደጋገፈን ጥሩ ደረጃ ላይ እንደርሳለን።
በጣም ነው የማመሰግነው ብሩኬ። እንግዲህ ከኤግዚቢሽን ድካም በኋላ ነው ያገኘውህ። ደስ ይለኛል ብለህ ጊዜህን ሰጥተህ ስላገኘህን በጣም ደስ ይለናል። ሽፈራውም እንግዲህ ወደፊት ልክ እንደሱ በጣም ብዙዎችን የሚያነቃ ትልቅ ታሪክ ነው ያለህ። በደንብ የምናወራበትም ጊዜ ይመጣል።
እኔም በጣም አመሰግናለሁ።
በጣም ነው የማመሰግነው። እኔም እግዚአብሔር ያክብርልኝ።
ተመልካቾቻችን፣ ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። በዚህ ሳምንት የወደፊት ቆይታችን ሽፈራውን ይዘን ከብሩክ የሽጥላ ጋር የነበራቸውን ቆይታ እያያችሁ ነበር። የሽፈራውንም ታሪክ አየን፣ ከብሩክ ጋር የነበራቸውንም ቆንጆ ቆይታ ሀሳቦችን ሲለዋወጡ ተመለከትን። እንግዲህ ቀጣይ ሳምንትም ሌላ እንግዳ ነው ይዘንላችሁ የምንመጣው። የዚህን ሳምንት ቆይታችንን በዚያ በቃን። ወደ ስቱዲዮ እንመልሳችሁ።
ከዛ አልንና እዚህ ሰዓት ላይ ደረስን።
አዎ፣ መለያያችን ደረሰ። ለሳምንት ደግሞ ቀጠሮ ይዘን እንለያያለን። እንግዲህ በዛሬው ፕሮግራማችን ጥሩ ቆይታ እንዳደረጋችሁ፣ ሀሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
በሚቀጥለው ሳምንትም ልክ እንደዚሁ ቆንጆ ቆንጆ ነገሮች ይኖሩናል። ጥሩ ጊዜ ነው የምታሳልፉት ሁልጊዜ ከኛ ጋር። ዛሬ እንለያይ። ጌታሁን አሰፋና መልእክተ ነበርን።
ደህና ሁኑ።